ሰላም ጤናና ፍቅር የምመኝላችሁ የአገሬ ልጆች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ፕሮግራማችን ያለምንም አይነት ስፖርት ክብደትና ቦርጭን ለመቀነስ የሚረዷችሁን 9 ቁልፍ ነጥቦች እነግራችኋለሁ። እነዚህን 9 ነጥቦች በጥምረትና በትክክል መተግበር ከቻላችሁ ሰውነታችሁ የተፈጥሮ ሂደቱን ጠብቆ ስብን የሚቀንስ ከመሆኑም በላይ ጤናችሁም የተሟላ ይሆናል። በአንድ ቀን ወይም በአንድ ሳምንት እንዳልወፈራችሁ ሁሉ በአንድ ቀን ወይም በአንድ ሳምንት መክሳት የማይቻል ነገር ነው። በእርግጥ liposuction በተሰኘው የሕክምና ጥበብ በሰዓታት ውስጥ ስብን ከሰውነት ውስጥ መጦ ማውጣት የሚቻል ሲሆን ሕክምናውም በአገራችን መሰጠት ጀምሯል። ነገር ግን ይህን ሕክምና ለማድረግ በአማካይ የሚጠይቀውን ገንዘብ ብንመለከት በአንገት ዙሪያ ያለን ስብ ለመቀነስ 85 ሺህ ብር፣ በሆድ ዙሪያ ላለው 127 ሺህ ብር፣ በዳሌ ዙሪያ ላለው 106 ሺህ ብር፣ ለጡትና አካባቢው 130 ሺህ ብር፣ love handle ወይም በተለምዶ ሞባይል ለምንለው የጎን ቦርጭ 99 ሺህ ብር፣ እንዲሁም በእጅ ላይ ያለውን ስብ ለማስወገድ 113 ሺህ ብር የሚያስፈልግ ሲሆን እንዲህ እንዲህ እያለ ሙሉ ሰውነትን በቀዶ ሕክምና ለማስተካከል አሁን ባለው ዋጋ ከ1.1 ሚሊዮን ብር በላይ መክፈልን ይጠይቃል። ከዚህ ሕክምና በመቀጠል በፍጥነት ቦርጭንና ክብደትን ለመቀነስ ያለው ፈጣን አማራጭ ስፖርት ቢሆንም ስፖርትም ብዙዎች የማይሞክሩት ቢሞክሩትም የማይቀጥሉት ነገር ስለሆነ ዛሬ የምናያቸውን የአመጋገብና የአኗኗር ስርዓቶችን መከተል የተሻለውና ዘላቂ አዋጭና ቀላል መንገድ መሆኑን መረዳት ተገቢ ነው። ለማንኛውም ስፖርት ሳትሰሩ ቦርጭና ክብደትን ለመቀነስ የሚያስችሏችሁን 9 ቁልፍ ነጥቦች የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁኝ ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ጠቃሚ መረጃዎችን ማግኘት ትችላላችሁ። ሌሎቻችሁን ከልብ እያመሰገንኩ ወደ ዛሬው ጉዳያችን አልፋለሁ። አንደኛ፣ እንቅልፍ። የሰውነታችሁን ክብደት ለመቀነስ ከሁሉም በፊት ልታደርጉት የሚገባችሁ ነገር በቂ እንቅልፍ ማግኘት ነው። አብዛኛው የተፈጥሯዊ የስብ ማቃጠል ወይም fat burning ሂደት የሚከናወነው ጥልቅ የሆነ እንቅልፍ ውስጥ በምትገቡበት ጊዜ ነው። ያንን የእንቅልፍ ደረጃ ግን ለ5 እና ለ6 ሰዓታት ብቻ በመተኛት ማግኘት አይቻልም። ጥናቶች እንዳረጋገጡት ሰውነት ይህን ተፈጥሯዊ ሂደቱን ለማከናወን በ24 ሰዓት ውስጥ ከ7 እስከ 9 ሰዓታት ያክል ንጹህ እንቅልፍን ሊያገኝ ይገባል። በተጨማሪም የእንቅልፍ እጥረት ከምግብ ፍላጎት መጨመር ጋር ቀጥተኛ ግንኙነትና ተያያዥነት ያለው ሲሆን አነስተኛ እንቅልፍ ባገኘንበት ማግስት ብዙ ምግብ እንደምንመገብ በተደጋጋሚ ጥናቶች አረጋግጠዋል። ስለዚህ ከሁሉም በፊት በቂ እንቅልፍ ስለማግኘታችሁ እርግጠኛ ሁኑ። ሁለተኛ፣ ፕሮቲን። የሰውነት ክብደትን ለመቀነስ ሲታሰብ ፕሮቲን መወሰድ ካለባቸው እጅግ በጣም አስፈላጊ ንጥረ ነገሮች ውስጥ አንዱ መሆኑን መገንዘብ ያስፈልጋል። ብዙ ፕሮቲን በተመገባችሁ ቁጥር የምትቀንሱት የስብ መጠንም እየጨመረ ይመጣል። ፕሮቲን የራብ ስሜት የሚፈጥሩትን hunger ሆርሞኖችን ምርት የሚቀንስ መሆኑና በዝግታ digest ስለሚደረግ ለረጅም ጊዜ የጥጋብ ስሜት እንደተሰማችሁ እንድትቆዩ ያደርጋል። አንድን ምግብ ከተመገባችሁ በኋላ ሰውነታችሁ እሱን ለመፍጨትና ለማብላላት የሚያስፈልገው ጉልበት thermic effect of food ወይም TEF ይባላል። በዚህ ረገድ ደግሞ ፕሮቲን ከሁሉም የምግብ አይነቶች ከፍተኛውን ደረጃ የሚይዝ በመሆኑም ፕሮቲንን በመብላታችሁ ብቻ ሰውነታችሁ እሱን ለማድቀቅ ለማብላላት የሚያስፈልገውን ጉልበት ለማግኘት ሲል ያጠራቀመውን ስብ እያቃጠለ ወደ energy ነት እንዲቀይር ታስገድዱታላችሁ። ስለዚህ በተለይ ቁርስ ላይ ፕሮቲንን በደንብ መመገብ የሚመከር ሲሆን ለዚህ ደግሞ እንቁላል፣ ባቄላ፣ አኩሪ አተር፣ አሳ እና ቀይ ስጋ ተጠቃሽ ምግቦች ናቸው። እርግጥ እዚህ ጋር እንደ አማራጭ የፕሮቲን powder ን መጠቀም የሚቻል ሲሆን የበለጠ ጤናማና ጠቃሚው አማራጭ ግን ከላይ ከተጠቀሱት መሰል ተፈጥሯዊ ምግቦች ፕሮቲንን ለማግኘት መሞከሩ ነው። ሶስተኛ፣ ቡና። የሰውነት ስብን ለመቀነስ ከሚያግዙትና በቀላሉ ከሚገኙት አማራጮች ውስጥ አንዱ ቡና ነው። በቡና ውስጥ የሚገኘው chlorogenic acid ሰውነት ስብን በፍጥነትና በጥራት ማቃጠል የሚችልበትን አቅም በእጅጉ ከፍ እንደሚያደርገው በጉዳዩ የተደረጉ ጥናቶች አረጋግጠዋል። ይህንን አሲድ በበቂ መጠን ለማግኘት ግን በቀን ከ3 እስከ 4 ሲኒ ቡናን መጠጣት የሚያስፈልግ ሲሆን፣ ሁሌም እንደምለው ቡናን ለጤና እስከተፈለገ ድረስ መወሰድ የሚኖርበት በባዶው ወይንም ያለ ስኳር መሆኑን መዘንጋት አይገባም። ከዚህም በተጨማሪ ካፊን የሜታቦሊዝም ስርዓትን የሚያፋጥንና የረሃብ ስሜትን የሚያስወግድ በመሆኑ ስብን ለመቀነስ በምታደርጉት ትግል ትልቅ ስንቅ ይሆናል። ከዚህ በመቀጠል ብዙዎች ለጠየቃችሁኝ ጥያቄ መልስ ለመስጠት ያክል ቡናን በሎሚ መጠጣቱ በልዩ ሁኔታ በፍጥነት ክብደትን ለመቀነስ ያስችላል የሚል ምንም አይነት ሳይንሳዊ ማስረጃ የለም። ከዛ ይልቅ ግን ሎሚን በምን አይነት መንገድ መወሰድ ስብን ለመቀነስ እንደሚረዳ ወደ ኋላ ላይ እናያለን። አራተኛ፣ በዝግታ መመገብ። ሌላው ቀላል የሚመስለው ነገር ግን በቀን ውስጥ የምትወስዱትን የምግብ መጠን በእጅጉ ሊወስን የሚችለው ጉዳይ ምግብን አኝካችሁ የምትውጡበት ፍጥነት ነው። ሁሌም ስትመገቡ በአፋችሁ ውስጥ የሚገባውን ምግብ በጣም በእርጋታ በማኘክና በማድቀቅ ለማኘክ ሞክሩ። ጥናቶች እንደሚያሳዩት 80% የሚሆኑ በፍጥነት የሚመገቡ ሰዎች ሁሌም ከመጠን በላይ የሚበሉ ሲሆን ወፍራም የመሆን እድላቸውም በ3 እጥፍ ከፍ ያለ ይሆናል። ሆድ በቂ ምግብ ካስተናገደ በኋላ መጥገቡን የሚገልጽ መልእክት ለአንጎል ያስተላልፋል። ቶሎ ቶሎ የምትበሉ ከሆነ ግን ይህ መልእክት ለአንጎላችሁ ደርሶ መብላት ለማቆም ከማሰባችሁ በፊት ከመጠን በላይ ምግብ ለሆዳችሁ የምትልኩ ይሆናል። ለዛም ነው ብዙ ጊዜ በልታችሁ ከጨረሳችሁ በኋላ ለመነሳት ስትሞክሩ ከመጠን በላይ እንደበላችሁ የምትረዱት። ስለዚህ ሁሌም ከ20 እስከ 30 ደቂቃ ወስዳችሁ በዝግታ እያላመጣችሁ በመዋጥና ሰውነታችሁን በማዳመጥ በቀን ውስጥ የምትወስዱትን የምግብ መጠን በቀላሉ መቀነስ ትችላላችሁ። አምስተኛ፣ ስኳር። ተዘርዝረው ከማያልቁት የስኳር ጉዳቶች አንዱ በቀላሉ ወደ ስብነት እየተቀየረ በሰውነት ውስጥ የሚከማች ስለሆነ፣ በተለይ ግን ምንም አይነት ስፖርት ሳትሰሩ የሰውነታችሁ ስብ እንዲቀንስ ከፈለጋችሁ ግዴታ artificial ማጣፈጫ ያላቸውን ምግብና መጠጥ በከፊል ሳይሆን ሙሉ በሙሉ ልታቆሙ ይገባል። በነገራችን ላይ በተለምዶ ትንሽ ስኳር ያስፈልገናል የሚባል የተሳሳተ አመለካከት በብዙዎች ዘንድ እንዳለ ይታወቃል። ነገር ግን ሰውነታችን ለአንጎል ስራም ሆነ ለሌሎች ጉልበት የሚያስፈልገውን ግሉኮስ ወይንም ስኳር በራሱ ካርቦሃይድሬትን በመሰባበር ማግኘት የሚችልበት ተፈጥሯዊ ጥበብ ያለው በመሆኑ ምንም አይነት artificial ስኳር አያስፈልገውም። እንግዲህ ስኳር ለውፍረት ብቻም ሳይሆን ለከፍተኛ የደም ግፊት፣ ለስኳር በሽታ፣ ለስባማ ጉበት፣ ለልብ ድካምና መሰል የጤና ቀውሶች ስለሚያጋልጣችሁ በጊዜ ልትላቀቁት የሚገባ ሱስ ነው። ስድስተኛ፣ ፋይበር። ሌላው ክብደትና ቦርጭን ለመቀነስ ሲታሰብ ፈጽሞ ሊዘነጋ የማይገባው ንጥረ ነገር ፋይበር ሲሆን በየዕለቱ ምግባችሁ ከፍተኛ የፋይበር ይዘት ያለው ስለመሆኑ ማረጋገጥ ተገቢ ነው። በ soluble fiber የበለጸጉ ምግቦች በተለይ ቦርጭን ለመቀነስ እጅግ በጣም ጠቃሚ ሲሆኑ በቀላሉ የጥጋብ ስሜት እንዲሰማችሁ ለማድረግ፣ የምግብ ፍላጎትን ለመቆጣጠር እንዲሁም በአጠቃላይ የምትወስዱትን የካሎሪን መጠን አነስተኛ እንዲሆን ያግዛሉ። በቀን ውስጥ በትንሹ ከ20 እስከ 30 ግራም dietary fiber ን መመገብ ክብደትን ከመቀነስም በተጨማሪ ለልብ ህመምና ለስኳር በሽታ ተጋላጭነትን እንዲሁም የኮሌስትሮል መጠንንም ለመቀነስ ያስችላል። ለዚህ ተመራጭ ከሆኑት ምግቦች መካከል ባቄላ፣ ቦሎቄ፣ አቮካዶ፣ ስኳር ድንች፣ ብሮኮሊ፣ ካሮት፣ apple፣ ተልባ፣ አጃና ገብስ ዋነኞቹ ናቸው። ሰባተኛ፣ ካርቦሃይድሬት። እርግጥ ሁሉም የካርቦሃይድሬት ምግቦች መጥፎ ናቸው ማለት ባይሆንም በልዩ ሁኔታ ግን refined የሆኑት ወይንም በፋብሪካዎች ውስጥ ተፈትገውና ሽፋናቸው ተነስቶ እንደ ፋይበር ያለ ንጥረ ነገሮቻቸውንም አጥተው ለገበያ የሚቀርቡት የካርቦሃይድሬት አይነቶች ዋነኞቹ የቦርጭና ውፍረት አምጪዎች እንዲሁም ለተለያዩ የጤና ችግሮችም አጋላጮች ናቸው። ለዚህ ምሳሌ ከሚሆኑትም የካርቦሃይድሬት ምግቦች መካከል ነጭ ዳቦ፣ ፓስታ፣ ፒዛ፣ ነጭ ሩዝ እና ለቁርስ ተብለው የሚሸጡ ሴሪያሎች ተጠቃሾች ናቸው። ስለዚህ በቻላችሁት መጠን ከነዚህ ምግቦች መራቅ፣ ሌሎች ተተኪ አማራጮችን መፈለግም ተገቢ ይሆናል። ለምሳሌ ሩዝን በየቀኑ መመገብ ካለባችሁ ነጩን በመተው ፊታችሁን ወደ ቡኒው ልታዞሩ ይገባል። ስምንተኛ፣ ጭንቀት። ጭንቀት ወይም stress ሌላው ብዙዎች ትኩረት የማይሰጡት ነገር ግን ስብን በማቃጠል ሂደት ላይ ትልቅ እንቅፋት የሆነው ጉዳይ ነው። ጭንቀት በሁለት መንገድ ስብ የማቃጠል ሂደትን ያደናቅፋል። በቅድሚያ ጭንቀት cortisol የተባለውን ሆርሞን እንዲያመነጭ የሚያደርግ ሲሆን በዚህ ሆርሞን የተነሳ የሜታቦሊዝም ስርዓት መዘበራረቅና የደም ስኳር መጠን መጨመር ያጋጥማል። በሌላ በኩል ደግሞ ጭንቀት ወይም stress ውስጥ ያሉ ሰዎች ከዚህ ስሜት ውስጥ ለመውጣት ሲሉ ጊዜያዊ እርካታና ምቾትን ፍለጋ comfort food የሚባለውን እንደ አይስክሬም፣ ቺፕስ፣ በርገር፣ ከረሜላና ፒዛ ያሉ በከፍተኛ ስኳር የተሞሉ ምግቦችን ለማዘውተር ይገደዳሉ። እርግጥ በዚህ ዘመን ፈጽሞ ሳይጨነቁ መኖር ከባድ ቢሆንም ቦርጭና ውፍረትን ለመቀነስ ግን ግዴታ ከከባድ ጭንቀት ነፃ ለመሆን መሞከር ያስፈልጋል። ዘጠነኛ፣ ውሃ። ሰውነት የተጠራቀመውን ስብ ለማቃጠል እንዲችል ሁሉም የሰውነት ክፍል በሙሉ ብቃት ስራቸውን ማከናወን የሚችሉበት ሁኔታ ሊፈጠር ስለሚገባ ሁሌም በቂ ውሃ ስለመጠጣታችሁ እርግጠኛ ልትሆኑ ይገባል። በዚህ ወቅት ግን ውሃን በተለያዩ መንገዶች መውሰድ ይመከራል። ጠዋት ከእንቅልፋችሁ እንደተነሳችሁ የነጭ ሽንኩርት ውሃን በመጠጣት ቀናችሁን ጀምሩ። ይህን በማድረጋችሁ ቀኑን ሙሉ ቀልጣፋና በብቃት የሚሰራ የሜታቦሊዝም ስርዓት እንዲኖራችሁ ያደርጋል። በመቀጠልም በውሏችሁ ውስጥ በምትጠጡት ውሃ ላይ የሎሚ ጭማቂን መቀላቀል አትርሱ። በስተመጨረሻም ምሳም ሆነ ራት ከመብላታችሁ ከጥቂት ደቂቃዎች በፊት አንድ ብርጭቆ ንጹህ ውሃን በመጠጣት የምግብ ፍላጎታችሁንና የምትመገቡትን የምግብ መጠን መቀነስ ትችላላችሁ። በዕለት ውስጥ የምትመገቡት የመጨረሻ ምግብም እንቅልፍ ከመተኛታችሁ ቢያንስ ከ2 ሰዓት በፊት መሆን ይኖርበታል። እንግዲህ መግቢያዬ ላይ ለመግለጽ እንደሞከርኩት ስፖርት የመስራትም ሆነ surgery የመሰራት ሀሳቡ ከሌላችሁ ቦርጭን ለማጥፋትም ሆነ ክብደታችሁን ለመቀነስ እነዚህን 9 ቁልፍ ጉዳዮች በየቀኑ ተግባራዊ ማድረግ ይኖርባችኋል። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። አመሰግናለሁ።